በከንቲባ ጽሕፈት ቤት የተፈጠረው ግርግር አዳነች በፖሊስ አባረሯቸው። ከቀናት በፊት ከንቲባ አዳነች አቤቤ ቢሮ አካባቢ አንድ የብዙዎችን ትኩረት የሳበ ግርግር ተፈጥሮ ነበር። ግርግሩም የተፈጠረው ቁጥራቸው በመቶዎች የሚቆጠሩ ሰዎች ፊርማ ተፈራርመው በደብዳቤ መልክ ለማስገባትና ከተቻለም ከንቲባዋን ለማነጋገር ጥረት ባደረጉበት ወቅት ነው። ሆኖም እነዚህ በቁጥር በርከት ብለው ወደ ከንቲባ ጽሕፈት ቤት ያመሩት ባለጉዳዮች ወደ ግቢ እንዳይገቡ ከመከልከላቸውን ባለፈም በፖሊስ እየተሳደዱ እንደታሰሩም ተዘግቧል። ጀነራሎቹ በአስቸኳይ ወደ 4 ኪሎ ተጠሩ። ጠቅላይ ሚኒስትር አብይ አህመድ ፊልድ ማርሻል ብርሃኑ ጁላን ጨምሮ እነ ጀነራል አበባው ታደሰና ሌሎች የሀገሪቱን ወሳኝ የጦር አዛዦች ወደ 4 ኪሎ ጠርተዋል። ወደ 4 ኪሎ የተጠሩት ጀነራሎችም በቀጠሯቸው ተገኝተው ከጠቅላዩ ጋር ለረጅም ሰዓታት ምክክር ማድረጋቸው ታውቋል። እንመለከተዋለን። አዲስ አበባ አድማ ተመታ፣ ከባድ ግርግርም ይፈጠራል የሚል ስጋት አይሏል። ከጥቂት ሳምንታት በፊት አንድ ባለስልጣን በቶሎ መፍትሄ ይፈለግለት ሲሉ ያቀረቡት ማሳሰቢያም ሰሚ ባለማግኘቱ ጉዳዩ ወደ አድማ ተሸጋግሯል። አድማው የተጠናከረ መምጣቱ የተሰማ ሲሆን ከአቅም በላይ የሆነ ከባድ ነውጥና ግርግር ያስከትላል የሚል ስጋት ፈጥሯል። በመሆኑም ይህ በአዲስ አበባ የተመታው አድማ ወደ ሌላ አደገኛ እንቅስቃሴ እንዳያመራ በአፋጣኝ መፍትሄ እንዲሰጠው ለመንግስት የስራ ኃላፊዎች አስቸኳይ ጥሪ ቀርቧል። በዝርዝር እንነግራችኋለን። ኮምፒውተራችን ውስጥ አቶ ልደቱ ወደ ኢትዮጵያ እንዳይበሩ የሚል መልእክት ገብቷል ሲል አየር መንገዱ ሁኔታውን በዝርዝር አስረድቷል። እንመለከተዋለን። እነዚህን ያስተዋወቅናችሁን ጨምሮ ሌሎች ዝርዝር አዳዲስ መረጃዎችን ጨምረን እያስደመጥናችሁ እንቆያለን። አብራችሁ እንድትሆኑ በአክብሮት እየጋበዝን በየጊዜው የሚወጡ ትኩስ ዘገባዎች እንዳያመልጧችሁ ይህንን ቻናል subscribe በማድረግና የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ ለማስታወስ እንወዳለን። አሁን በቀጥታ ወደ መረጃዎቹ እናልፋለን። በከንቲባዋ ጽሕፈት ቤት የተፈጠረው ግርግርና አዳነች አቤቤ በፖሊስ ስለማባረራቸው የተሰማው ዜና። ከቀናት በፊት በከንቲባ አዳነች አቤቤ ቢሮ አካባቢ አንድ የብዙዎችን ትኩረት የሳበ ግርግር ተፈጥሮ ነበር። ግርግሩ የተፈጠረውም ቁጥራቸው በመቶዎች የሚቆጠሩ ሰዎች ፊርማ ተፈራርመው በደብዳቤ መልክ ለማስገባትና ከተቻለም ከንቲባዋን ለማነጋገር ጥረት ባደረጉበት ወቅት ነው። ሆኖም እነዚህ በቁጥር በርከት ብለው ወደ ከንቲባ ጽሕፈት ቤት ያመሩት ባለጉዳዮች ወደ ግቢ እንዳይገቡ ከመከልከላቸውን ባለፈ በፖሊስ እየተሳደዱ እንደታሰሩ ተዘግቧል። ከንቲባዋን እናነጋግር፣ ጉዳያችን ይታይልን ሲሉም ቅሬታቸውን ይዘው ወደ ፒያሳ ማዘጋጃ ቤት ያመሩት ባለጉዳዮች በኮሪደር ልማት ሳቢያ ቤታቸው ፈርሶባቸው በከባድ ችግር ውስጥ የሚገኙ ነዋሪዎች ናቸው። እነዚህ ነዋሪዎች ያለምንም ካሳና ምትክ ቦታ በመፈናቀላቸው ምላሽ እንዲሰጣቸው ነበር ከንቲባዋን ደጅ ለመጥናት የተገደዱት። ሆኖም ከንቲባ አዳነች በእነዚህ ባለጉዳዮች ላይ ፊታቸውን አዙረውባቸዋል ተብሏል። የአዲስ አበባ ከተማ አስተዳደር እያከናወነ ባለው የኮሪደር ፕሮጀክት ምክንያት ቦሌ ክፍለ ከተማ ወረዳ 13 ይኖሩ የነበሩና ያለ ምትክ ካሳ ተፈናቀሉ ላሏቸው 455 ይሆናሉ የተባሉ አባወራዎች ተፈናቅለው ሜዳ ላይ መውደቃቸውን ተናግረዋል። ከ1990 ዓ.ም ጀምሮ ለ27 ዓመታት እንኖርበት ነበር ካሉት በቦሌ ክፍለ ከተማ ከሚገኘው ሰላም አምባ ከሚባል አካባቢ ያለምንም ካሳና ምትክ ቤታቸው መፍረሱን በፊርማቸው አረጋግጠው ደብዳቤ የጻፉት 455 አባወራዎች ቢሆኑም በአካባቢው ከ10 ሺህ በላይ አባወራዎችና እስከ 100 ሺህ የሚደርሱ ቤተሰብ ያለበት ሰፈር መሆኑን በደብዳቤያቸው ገልጸዋል። በኖሩባቸው 3 አስርት ዓመታት የሚጠጋ ጊዜ ከቦሌ ክፍለ ከተማና ከወረዳው የመንግስት አካላት ጋር በመተባበር ነዋሪው ገንዘብ በማዋጣት ስልክ፣ መብራት፣ ውሃና የጤና ተቋማት እንደነበራቸውና እንደ ማንኛውም ዜጋ በአካባቢው ቤታቸውን ሰርተው ይኖሩ እንደነበር በደብዳቤው ተገልጿል። በተጨማሪም ለታላቁ ህዳሴ ግድብና ለሀገር መከላከያ ሰራዊት የገንዘብና የቁሳቁስ አስተዋጽኦ ሲያደርጉ እንደነበርም ተጠቅሷል። ይሁን እንጂ የመንግስት አካላት ቦታው ለኮሪደር ልማት ፕሮጀክት እንደሚፈለግ በማስታወቅ ያለበቂ ውይይትና ዝግጅት በ3 ቀናት ውስጥ ለዓመታት ከኖሩበት ቀዬ እንዲወጡ ከተደረገ በኋላ ምንም አይነት ምትክ ቦታም ሆነ ቤት ሳያገኙ በረንዳ ላይ መውደቃቸው በደብዳቤው ተጠቁሟል። አቤቱታ አቅራቢዎቹ ጉዳዩ ለህዝብ ተወካዮችና ለፌዴሬሽን ምክር ቤት፣ ለእንባ ጠባቂ ተቋም፣ ለኢትዮጵያ ሰብአዊ መብቶች ኮሚሽን፣ ለአሜሪካና እንግሊዝ ኤምባሲዎች እንዲሁም ለሌሎች ተቋማት ጉዳያችንን ይወቁልን ብለው ደብዳቤ እንደጻፉም ተብራርቷል። ቦታውን በግዥና በስጦታ ያገኘነው ነው የሚሉት አንድ አስተያየት ሰጪ ከይዞታ ማረጋገጫ ወደ ካርታ እንዲቀየር በተደጋጋሚ ቢጠየቅም አንዱ ኃላፊ ሲመጣ ሌላው ሲሄድ፣ አንዱ ገንዘብ እየበላ ያልበላው ሲመጣም ኃላፊዎች ሲቀያየሩ ጉዳዩ እንደ አዲስ ከማቅረብ ውጭ መፍትሄ ማግኘት አለመቻላቸውን አስተያየት ሰጪው መናገራቸውን ገልጿል። ሌላው አስተያየት ሰጪ በበኩላቸው ቤቱ በመፍረሱ ባለንብረቶች የሚጠይቁትና የሚሰማቸው አካል ባለማግኘቱ ነዋሪዎች ተደራጅተው ስለ ጉዳያቸው ለመምከር ጥረት ሲያደርጉ ይህንን የሚያስተባብሩ አካላትን በማሳደድ ለእስር እየዳረጉ እንደሆነም መናገራቸውን ጉዳያቸውን ለከንቲባዋ ለማቅረብ ሞክረው ወደ ግቢ ለመግባት አለመቻላቸው በደብዳቤው ተካቷል። መንግስት ሲጠየቅ ህገወጥ ናቸው የሚል መልስ ተሰጠን የሚሉት አስተያየት ሰጪው ከወረዳ እስከ ከተማ አስተዳደር ድረስ ምላሽ ጠፍቷል ማለታቸውም ተገልጿል። ማንኛውም አይነት የመብት ጥያቄ ይዞ የሚንቀሳቀስ ሰው ተፈልጎ እንዲታሰር በማድረግ የቦሌ ክፍለ ከተማ ወረዳ 13 ግንባር ቀደም መሆኑን ጠቁመው ብዙዎች በፖሊስ ማስፈራሪያ እንደሚደርስባቸው መናገራቸውን በደብዳቤው ተመልክቷል። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር የስራና ክህሎት ቢሮ ኃላፊ አቶ ጥራቱ በየነ ለሪፖርተር በጉዳዩ ላይ በሰጡት ማብራሪያም ሕጋዊነታቸው ታይቶ ከተማ አስተዳደሩ ምላሽ አልሰጣቸውም ወይም ቅሬታቸውን አልተቀበለም ከተባለም ምላሽ መስጠት ይቻላል ብለዋል። የሚቀርቡት አንዳንዶቹ ክሶችና ጥያቄዎች ተገቢነትና ሕጋዊነት የሌላቸው እንደሆኑ ገልጸው ለሁሉም ሰው ቤትና መሬት መስጠት እንደማይቻልና ከመልካም አስተዳደር አንጻር የተጎዱና የተቸገሩ አካላት እያስተናገዱ መሆናቸውን አስረድተዋል። ይሁን እንጂ ተገቢነት ያላቸው ቅሬታዎች ካሉ አንድ ሰው እንዲጎዳ አንፈልግም፣ እናስተናግዳቸዋለን ያሉት አቶ ጥራቱም ተገቢነትና ማስረጃ የሌላቸው ከሆኑ አሰራሩ በዚያ መንገድ በመሆኑ ላይስተናገዱ ይችላሉ ብለዋል። ከኮሪደር ስራ ጋር በተገናኘ ማንኛውም ህጋዊ የሆነ ማስረጃ ያለው ሰው ከወረዳ እስከ ከተማም ድረስ የተደራጀ ቅሬታ ሰሚ አካል በመኖሩ በዚያ ልክ እንደሚስተናገድ ገልጸዋል። ህገወጥ ግንባታ ገንብተው በኮሪደሩ ምክንያት በሚነሳበት ወይም በሚፈርስበት ጊዜ የማይገባቸውን የመብት ጥያቄ ያነሱም እንደማይስተናገዱና ምክንያቱም ከህገወጥ ግንባታና የመሬት ወረራ ጋር የተገናኘ በመሆኑ ነው ብለዋል። ጀነራሎቹ በአስቸኳይ ወደ 4 ኪሎ ተጠሩ። ጠቅላይ ሚኒስትር አብይ ፊልድ ማርሻል ብርሃኑ ጁላን ጨምሮ እነ ጀነራል አበባው ታደሰና ሌሎች የሀገሪቱን ወሳኝ የጦር አዛዦች ወደ 4 ኪሎ ጠርተዋል። ወደ 4 ኪሎ የተጠሩት ጀነራሎችን በቀጠሯቸው ተገኝተው ከጠቅላዩ ለረጅም ሰዓታት ምክክር ማድረጋቸው ታውቋል። ጠቅላይ ሚኒስትሩም ከዚህ ውይይት ጋር በተያያዘ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ይኸው ከጀነራሎቹ መኮንኖች ጋር የተደረገው ውይይት ሁለት ጭብጦች ላይ ያተኮረ መሆኑን አስታውቋል። አንደኛው ሀገራዊ ሲሆን ሌላኛው ደግሞ ቀጠናዊ መሆኑን ጠቅላይ ሚኒስትሩም ያመለከቱት። ጠቅላይ ሚኒስትሩ በዚህ መልእክታቸውም ዛሬ ከሰዓት በኋላ ከመከላከያ ሰራዊታችን ጀነራል አመራሮች ጋር በሀገራዊና ቀጠናዊ የሰላምና ጸጥታ ጉዳዮች ላይ ውይይት አድርገናል ሲሉ መረጃውን አጋርተዋል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ የጦር ኃይሎች ምክትል ኤታማዦር ሹም ጀነራል አበባው ታደሰና ሌሎች ከፍተኛ ወታደራዊ አመራሮች በዚሁ ስብሰባ ላይ ተካፍለዋል። በሀገሪቱ ተጨባጭ ሁኔታ በሀገር ውስጥ በዋነኝነት በአማራና ኦሮሚያ ክልል ዛሬም ድረስ ግጭቶች የቀጠሉ ሲሆን በትግራይ ደግሞ ውጥረቶች እየታዩ ነው። ከቀጠናው አንጻር ጠቅላዩ ከጀነራሎቹ ጋር በተለይ በሶማሊያ፣ ግብፅና አሜሪካ ጉዳይ በስፋት እንደመከሩ ነው የተገመተው። አዲስ አበባ አድማ ተመታ፣ ከባድ ግርግር ተነሳ። ከጥቂት ሳምንታት በፊት አንድ ባለስልጣን በቶሎ መፍትሄ ይፈለግለት ሲሉ ያቀረቡት ማሳሰቢያ ሰሚ ባለማግኘቱ ጉዳዩ ወደ አድማ ተሸጋግሯል። አድማው እየተጠናከረ መምጣቱ የተሰማ ሲሆን ከአቅም በላይ የሆነ ከባድ ነውጥና ግርግር ያስከትላል የሚል ስጋትንም ፈጥሯል። በመሆኑም ይህ በአዲስ አበባ የተመታው አድማ ወደ ሌላ አደገኛ እንቅስቃሴ እንዳያመራ በአፋጣኝ መፍትሄ እንዲሰጠው ለመንግስት የስራ ኃላፊዎች አስቸኳይ ጥሪ ቀርቧል። በአዲስ አበባ እስር ቤት ውስጥ የምግብ ማቆም አድማ መመታቱ ነው የተሰማው። አምስተኛ ቀኑን የያዘው የተቃውሞ ሁኔታ በአባ ሳሙኤል አካባቢ በሚገኘው ማረሚያ ቤት የሚገኙ ታራሚዎች የተፈጸመብን ነው ባሉት ሰብአዊ አያያዝ ምክንያት ካለፈው ሰኞ ጀምሮ የምግብ ማቆም አድማ መትተዋል። በአዲስ አበባ በፌዴራል ማረሚያ ቤቶች ኮሚሽን ስር በአባ ሳሙኤል አካባቢ በሚገኘው ማረሚያ ቤት የሚገኙ ታራሚዎች እየተፈጸመብን ነው ባሉት ኢሰብአዊ አያያዝ ምክንያት ካለፈው ሰኞ ጀምሮ የምግብ ማቆም አድማ መምታታቸውን ነው ዋዜማ በዘገባው ያመለከተው። ማረሚያ ቤቱ የውሃ፣ የምግብ፣ የመጸዳጃ ቤት፣ መኝታና የምግብ ማብሰያ ቦታ ችግሮች እንዳሉበትም ምንጮቹን ጠቅሶ ዋዜማ ዘግቧል። ከ2 ወራት በፊት በቃሊቲ ማረሚያ ማዕከል የነበሩ ከ2000 በላይ የሚሆኑ ታራሚዎች ወደዚሁ ማረሚያ ቤት መዘዋወራቸው መዘገቡ አይዘነጋም። አዲስ ተገንብቶ ወደ ስራ የገባውና አባ ሳሙኤል አካባቢ የሚገኘው ማረሚያ ቤቱ በወቅቱ ለታራሚዎች ምቾት ከሌሎች ማረሚያ ቤቶች በተሻለ ሁኔታ እንደሚገኝ ተገልጾ ነበር። ታራሚዎቹ አባ ሳሙኤል ወደሚገኘው ማረሚያ ቤት የተዘዋወሩት በቃሊቲ ማረሚያ ቤት ይታዩ የነበሩ የአገልግሎት አሰጣጥ ችግሮችን በተሻለ ማዕከል ለመስጠት መሆኑ እንዲሁ ተዘግቧል። ለአብነትም በነባሩ ቃሊቲ ማረሚያ ቤት እንደ አዳራሽ ተደርጎ በተሰራ በአንድ ክፍል 150 ታራሚዎች ይኖሩ እንደነበረና በአዲሱ ማዕከል ግን በአንድ ክፍል ከ20 የማይበልጡ ታራሚዎች እንደሚሆኑ ተዘግቧል። ከዚህ ሳምንት መጀመሪያ አንስቶ ግን በማዕከሉ የሚገኙ ታራሚዎች ደርሶብናል ያሉትን ሰብአዊ በደል በመቃወም አድማ መምታታቸውን ነው ዘገባው አክሎ የገለጸው። ታራሚዎች ቅሬታቸውን በተወካዮቻቸው በኩል አቅርበው እንደነበርና ሆኖ ምላሽ ባለማግኘታቸው የረሃብ አድማ ለመምታት እንደተገደዱ ተመላክቷል። የፌዴራል ማረሚያ ቤቶች ኮሚሽን ከቀናት በፊት ለሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ በሰጠው ማብራሪያ የታራሚዎች የቀለብ ማስተካከያ ጥያቄ መልስ ባለማግኘቱ አንዳንድ ታራሚዎች ግርግር ለማስነሳት እየሞከሩ እንደሆነም ተናግሮ ነበር። የፌዴራል ማረሚያ ቤቶች ኮሚሽን ለዩኒቨርሲቲ ተማሪዎች ከተደረገው የቀለብ ማስተካከያ ጋር ምላሽ ያገኛል ተብሎ ሲጠበቅ የነበረው የታራሚዎች የቀለብ ጥያቄ መልስ ባለማግኘቱ በቀለብ ሰበብ ግርግር ለማስነሳት የሚፈልጉ ታራሚዎች እየገጠሙት መሆኑን አስታውቆ ነበር። የከፍተኛ ትምህርት ተቋማት በተደጋጋሚ ሲጠይቁት የነበረው የተማሪዎች የምግብ በጀት ተመን ማሻሻያ ከታህሳስ 1 ቀን 2017 ዓ.ም ጀምሮ መስተካከሉ ይታወሳል። የምግብ በጀት ተመን በነፍስ ወከፍ ለአንድ ተማሪ ከ20 ብር ወደ 100 ብር ማሳደጉን የጠቅላይ ሚኒስትር ጽሕፈት ቤትም ማስታወቁ አይዘነጋም። በማረሚያ ቤቶች በየጊዜው ትልቅ አጀንዳ ሆኖ የሚቀርበው የቀለብ አቅርቦት መሆኑ ተጠቅሶ ጉዳዩ ምላሽ እንዲሰጠው ለፍትህ ሚኒስቴር፣ ለገንዘብ ሚኒስቴርና ለጠቅላይ ሚኒስትር ጽህፈት ቤት የተመን ማስተካከያ እንዲደረግ ጥያቄ ቢቀርብም እስካሁን ምላሽ አለማግኘቱን የማረሚያ ቤቱ ኮሚሽነር ጀነራል የኑስ ሙሉ ተናግረው ነበር። በአዲስ አበባና በክልሎች ለሚገኙ ማረሚያ ቤቶች የቀለብ ዋጋ ተጠንቶ ከገባ በኋላ ጥያቄው ከዩኒቨርሲቲ ተማሪዎች ጋር አብሮ ይመለሳል በሚል ተስፋ አድርጎ የነበረ ቢሆንም የዩኒቨርሲቲ ተማሪዎች ቀለብ ምላሽ ሲሰጠው የማረሚያ ቤት ቀለብ ግን ምላሽ አላገኘም ብለዋል። ችግሩ አሳሳቢ በመሆኑ የህዝብ ተወካዮች ምክር ቤት የህግና ፍትህ ጉዳዮች ቋሚ ኮሚቴ ይወቅልን ያሉት ኮሚሽነር ጀነራሉ ምላሽ ባለማግኘቱ ምክንያት በድጋሜ ከገንዘብ ሚኒስቴር ጋር በተደረገ ንግግር ሚኒስቴሩ ባቀረባችሁት ልክ ባይሆንም የተወሰነ ማሻሻያ ተደርጎበት ምላሽ ይሰጣቸዋል በመባሉ አሁንም ምላሽ እየተጠበቀ መሆኑን ተናግረዋል። ከቀለብ በተጨማሪ በየማረሚያ ቤቱ የውሃ አቅርቦት ችግር መኖሩን ገልጸው በማረሚያ ቤት ታራሚዎች ትዕግስት እንደሌላቸው በመጥቀስ በዚህ ሳቢያ ግርግር ለማስነሳት የሚፈልጉ ሰዎች እየገጠሙ ነው ሲሉ ኃላፊው ከጥቂት ሳምንታት በፊት ተናግረው ነበር። በፌዴራል ማረሚያ ቤቶች ኮሚሽን ስር በሚገኘውና በአባ ሳሙኤል በተሰኘው ማረሚያ ቤት ትልቅ የውሃ አቅርቦት ችግር እንደገጠማቸውም ተነግሯል። አብይና አዳነች አቤቤ ከወሳኙ ቀጠሮ ቀሩ። ጠቅላይ ሚኒስትር አብይ አህመድና ከንቲባ አዳነች አቤቤ በአንድ ወሳኝ ቀጠሮ ላይ ሳይገኙ ቀርተዋል። ሁለቱም ባለስልጣናት በተያዘላቸው ቀጠሮ ላይ እንዲገኙ አስቀድመው ጥሪ የቀረበላቸው ቢሆንም ሁለቱም አሻፈረኝ ብለዋል። ከጠቅላይ ሚኒስትር አብይ አህመድና ከከንቲባ አዳነች አቤቤ በተጨማሪ አንድ ሌላ ከፍተኛ ባለስልጣንም በተያዘላቸው ቀጠሮ መሰረት መገኘት አልቻሉም ተብሏል። ይህ ሶስቱም ባለስልጣናት ሳይገኙበት የቀሩት ወሳኝ ቀጠሮ የአቶ ታዬ ደንደአ የችሎት ቀጠሮ ነው። በዚህ የትላንቱ የችሎት ቀጠሮ ላይ ሶስቱም ለምስክርነት እንዲገኙ አስቀድሞ መጥሪያ ቢደርሳቸውም አልተገኙም። የቀድሞ የሰላም ሚኒስትር አቶ ታዬ ደንደአ ለአንድ ዓመት ታስረው ከተፈቱ በኋላ ትላንት ለሁለተኛ ጊዜ ፍርድ ቤት ቀርበዋል። በትላንቱ ችሎት ፍርድ ቤት የቀረቡት አቶ ታዬ በቀረበባቸው ህገወጥ የጦር መሳሪያ መያዝ ክስ ቀሪ የመከላከያ ምስክሮቻቸውን ለማሰማት ነበር። ከዚህ ቀደም በነበሩ ችሎቶች አቶ ታዬ አምስት የመከላከያ ምስክሮችን ያስቆጠሩ ሲሆን ከነዚህም ውስጥ ሁለቱ ማለትም የፖሊስ ኮሚሽነር መላኩ ፋንታና አምባሳደር ብናልፍ አንዱዓለም ፍርድ ቤት ቀርበው የምስክርነት ቃላቸውን እንደሰጡ ከዚህ ቀደም መዘገቡ ይታወሳል። ትላንት ፍርድ ቤት ቀጠሮ የሰጠው የቀሪዎቹን ሶስቱን የመከላከያ ምስክሮችም ለማድመጥ ነበር። ሶስቱ የአቶ ታዬ መከላከያ ምስክሮች ታዲያ ጠቅላይ ሚኒስትር አብይ አህመድ፣ የአዲስ አበባ ከተማ ከንቲባ አዳነች አቤቤና የከተማ ልማት ሚኒስትሯ ወይዘሮ ጫልቱ ሳኒ ናቸው። ይሁንና በትላንቱ ችሎት ሶስቱም ምስክሮች ፍርድ ቤት ሳይቀርቡ ቀርተዋል። በትላንቱ ቀጠሮ ላይ የታየው ጉዳይ ለአንድ ዓመት በእስር ላይ ያሉ በእሳቸውና በቤተሰቦቻቸው ላይ የተፈጸመውን የሰብአዊ መብት ጥሰት በተመለከተ እንዲጣራ ለፍርድ ቤት ያስገቡትን አቤቱታ በተመለከተ ሲሆን የኢትዮጵያ ሰብአዊ መብቶች ኮሚሽን ጉዳዩን አጣርቶ 13 ገጽ ያለው ሪፖርት ለፍርድ ቤቱ ማቅረቡ ተዘግቧል። ፍርድ ቤቱ ሪፖርቱን ተመልክቶ ብይን ለመስጠትና ትላንት ያልቀረቡበትን የመከላከያ ምስክሮች ማለትም ጠቅላዩ ከንቲባዋና ሚኒስትሯን ቃል ለመስማት ሌላ ቀጠሮን መስጠቱ ተሰምቷል። ኮምፒውተራችን ውስጥ አቶ ልደቱ ወደ ኢትዮጵያ እንዳይበሩ የሚል መልእክት ገብቷል አለ ባለስልጣኑ በሰጠው ምላሽ። ለ2 ዓመታት ያህል በአሜሪካ ሕክምናቸውን ሲከታተሉ ቆይተው በኢትዮጵያ አየር መንገድ በኩል ወደ ኢትዮጵያ ለመመለስ ትኬት ቆርጠው በአትላንታ አየር ማረፊያ ቢገኙም መመለስ አትችልም ተብያለሁ በማለት አቤቱታቸውን ባሰሙት ፖለቲከኛ አቶ ልደቱ ዙሪያም ከኢትዮጵያ አየር መንገድ በኩል ምላሽ ተሰጥቷል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው ሰሞኑን በወቅታዊ ጉዳይ ላይ የሰጡትን ጋዜጣዊ መግለጫ ተከትሎም የአቶ ልደቱም ጉዳይ ተነስቶላቸው ማብራሪያቸውን ሰጥተውበታል። አቶ መስፍን አቶ ልደቱ ለኢትዮጵያ አየር መንገድ ወደ ኢትዮጵያ እንዳይበሩ የተደረገው መንግስት እገዳ የጣለባቸው በመሆኑ ነው ሲሉም በዚሁ ጋዜጣዊ መግለጫ ተናግረዋል። አቶ መስፍን በዚህ ማብራሪያቸው ላይ በተለያዩ መንግስታት ወደ ሀገር ውስጥ እንዳይገቡ የጉዞ እቀባ የሚደረግባቸው መንገደኞች መኖራቸውን ገልጸው አንድ ሰው ወደ እኛ እንዳይመጣ በሚል በአንድ መንግስት የጉዞ እገዳ ከተጣለበት እኛም የመንግስታቱን የጉዞ እገዳ ህግን በማክበር መንገደኛው በእኛ በረራ ወደ ታገደበት ሀገር እንዳይገባ የምናደርግበት አሰራር አለ ሲሉ ተናግረዋል። በዚህ መሰረትም በኢትዮጵያ መንግስት በኩል አቶ ልደቱ ወደ ኢትዮጵያ እንዳይበሩ የሚለው መልእክት ለአየር መንገዱ የደረሰው በመሆኑ በበረራው እሳቸውን ያስተናገድንበት ሁኔታ የለም ሲሉም አቶ መስፍን ማብራሪያቸውን ሰጥተዋል። አቶ መስፍን በዚህ ማብራሪያቸው በመንግስት የተሰጠንን የእግድ ትዕዛዝ እኛ መተላለፍ ስለማንችል ጉዳዩን በተመለከተም አቶ ልደቱ በዚያው ያለውን የኢትዮጵያ ኤምባሲ እንዲያናግሩም አሳውቀናቸዋል ሲሉ ነው ያከሉት። ማንኛውም መንገደኛ ትኬት እስከቆረጠ ድረስ እንዳይጓዝ አየር መንገዱ በራሱ የሚከለክልበት ሁኔታ የለም ያሉት አቶ መስፍን አቶ ልደቱ አያሌው ከአትላንታ አሜሪካ ወደ አዲስ አበባ ሊመጡ ሲሉ የኢትዮጵያ አየር መንገድ እንዳይሳፈሩ ከልክሏል የሚል መረጃ ሲሰራጭ ቆይቷል። አንድ አየር መንገድ በረራን ሲያካሂድ ዓለም አቀፍ ሕጎችን እንደዚሁም የሀገራትንም ሕግጋት ማክበር ይጠበቅበታል። በዚህ መሰረት መንገደኛው ከአንድ ሀገር ሰዎችን ይዞ ወደ መዳረሻ በረራ ሲያደርግ የሁለቱንም ሀገራት ሕጎች ማሟላት ይጠበቅበታል። ይሄ የበረራ ስታንዳርድና ዓለም አቀፍ አሰራር ነው። ሕጉን ከጣስን የምንበርርባቸው ሀገራት ወደ እነሱ እንዳንበር ይከለክሉናል። ሕጎቹ መንገደኞችም ላይ ሳይቀር ተፈጻሚ የሚሆኑበት አሰራር አለ። መንገደኞች በአየር መንገዶች ሲጓዙ ወደ ተለያዩ ሀገራት እንዳይበሩ በሀገራቱ የጉዞ እገዳ ወይንም ማዕቀብ የሚደረግባቸው መንገደኞች አሉ። በዚሁ መሰረት እገሌ እኛ ጋር እንዳይመጣ ከተባለ እኛ ማጓጓዝ አንችልም ሲሉም እገዳው ከአየር መንገዱ ሳይሆን ከሚመለከተው የመንግስት አካል መሆኑን አስታውቀዋል። አቶ ልደቱ ወደ ኢትዮጵያ እንዳይበሩ የሚል ኮምፒውተራችን ውስጥ ገብቷል። ይህንን ደግሞ እኛ ልንተላለፍ አንችልም። ስለዚህ በዚህ መሰረት በረራ እንዲያደርጉ ፈቃድ የለውትም፣ ሄደው ኤምባሲ አነጋግሩ ብሎ የጣቢያው ኃላፊ መልእክቱን ነግሯቸዋል። ከኢትዮጵያ ኤምባሲ ጋር ተነጋግረው ፈቃድ ባገኙበት ጊዜ መምጣት ይችላሉ ሲሉም ዋና ስራ አስፈጻሚው ሀሳባቸውን ቋጭተዋል። በማይናማር የወንጀል ካምፖች ተይዘው የነበሩ 138 ኢትዮጵያውያን ተለቀቁ። በማይናማር የሚገኙ የሳይበር ወንጀል ካምፖች በግዳጅ ሰራተኝነት ተይዘው የነበሩት 138 ኢትዮጵያውያን ተለቀው ወደ ታይላንድ መግባታቸውን በሀገሪቱ የሚገኙ መንግስት ያልሆነ ድርጅት ምንጮች ለቢቢሲ አማርኛ ተናገሩ። የተለቀቁት ኢትዮጵያውያን ዜጎች ብዛት 138 እንደሆነ ለቢቢሲ ያረጋገጠው በህንድ የሚገኘው የኢትዮጵያ ኤምባሲ አስፈላጊው ሰነድ ተሟልቶላቸው ወደ ሀገራቸው እንዲመለሱ እንደሚደረግም ገልጿል። በደቡብ ምስራቅ እስያዋ ማይናማር ብዛት ያላቸው የሳይበር ወይም በይነ መረብ ማጭበርበር የሚከናወንባቸው ካምፖች የሚገኙባት ሀገር ነች። በሀገሪቱ ውስጥ የሚገኙ ቢያንስ 154 ግቢዎች ውስጥ የሚፈጽሙት የማጭበርበር ወንጀሎች በአብዛኛው የሚከናወኑት የስራ ዕድል ታገኛላችሁ በሚል ተታለው በግዳጅ ለዚህ ድርጊት በተዳረጉ የተለያዩ ሀገራት ዜጎች ነው። ከነዚህ ዜጎች መካከልም ታይላንድ ውስጥ ስራ ታገኛላችሁ በሚል ተታለው ወደ ማይናማር የተወሰዱ ኢትዮጵያውያን ይገኙበታል። የኢትዮጵያውያኑ ተጎጂዎች ወላጆች ኮሚቴ 300 ገደማ ኢትዮጵያውያንን ስም የመዘገበ ሲሆን አጠቃላይ በተለያዩ ካምፖች ውስጥ የሚገኙ የሀገሪቱ ዜጎች ቁጥር 3000 ይደርሳል ተብሎም እንደሚገመት ነው ከዚህ ቀደም ለቢቢሲ ተናግረው የነበረው። ኢትዮጵያውያኑ መደብደብና በኤሌክትሪክ shock መደረግን ጨምሮ የተለያዩ የማሰቃየት ቅጣቶች ይፈጸሙባቸዋል። የኢትዮጵያ መንግስት ዜጎች ከነዚህ ካምፖች ለማስወጣት ከሌሎች ሀገራት ጋር በመሆን ከማይናማር መንግስት ጋር ንግግር እያደረገ ስለመሆኑ ከዚህ ቀደም ገልጾ ነበር። ማይናማር በሚገኙ እነዚህ ካምፖች ውስጥ የነበሩ 260 የውጭ ሀገር ዜጎች ትላንት ረቡዕ የካቲት 5 2017 ዓ.ም ከሰዓት ተለቀው በአጎራባች ወደሆነችው ታይላንድ ገብተዋል። ከ19 ሀገራት ከተውጣጡ ከነዚህ ሰዎች ውስጥ ከግማሽ በላይ ኢትዮጵያውያን መሆናቸውን በታይላንድ የሚገኙ ህገወጥ የሰዎች ዝውውርን ለመከላከል የሚሰራው መንግስታዊ ያልሆነ ድርጅት ምንጮች ለቢቢሲ ተናግረዋል። ከምንጮቹ የተገኘው የታይላንድ መንግስት የውጭ ሀገራት ዜጎች ዝርዝር መረጃ እንደሚያሳየው ከ260ዎቹ ተመላሽ መካከል 138 ያህሉ ኢትዮጵያውያን ናቸው። አንድ ምንጭ በዚህ ቡድን ውስጥ ብቻ 138 ኢትዮጵያውያን አሉ፣ ነገር ግን ማንነታቸው ላይ የፓስፖርትና ሌሎች መረጃዎች አልተሰበሰቡም ብለዋል። በታይላንድ የኢትዮጵያ መንግስት ዲፕሎማሲያዊ ስራዎችን የሚያከናውነው በህንድ ኒው ደልሂ የሚገኘው የኢትዮጵያ ኤምባሲ ከካምፖቹ የተለቀቁ የሀገሪቱ ዜጎች ቁጥር 138 መሆኑን ለቢቢሲ አረጋግጧል። ቢቢሲ ከምንጮቹ ያገኘው መረጃ እንደሚያመላክተው ከኢትዮጵያውያን ቀጥሎ ከፍተኛውን ቁጥር የያዙት የጎረቤት ሀገር ኬንያ ዜጎች ሲሆኑ 24 ኬንያውያን ተለቀዋል ተብሏል። የፊሊፒንስ ዜጎች በ16፣ የማሌዥያ ዜጎች ደግሞ በ15 ተከታዮችን ደረጃዎች እንደያዙ ከምንጮች የተገኘው የታይላንድ መንግስት መረጃ ያመለክታል። ከተለቀቁ ሰዎች መካከል የኡጋንዳ፣ የታንዛኒያ፣ የናይጄሪያ እና የቡሩንዲ ዜጎች እንደሚገኙበትም የቢቢሲ የደቡብ ምስራቅ እስያ ቢሮ ዘግቧል። ከተለቀቁ ዜጎች መካከል 221 ያህሉ ወንዶች፣ 39 የሚሆኑት ደግሞ ሴቶች እንደሆኑም በዘገባው ላይ ተጠቅሷል። ከተለቀቁ የተለያዩ ሀገራት ዜጎች መካከል የተወሰኑት ታይቻንግ ከተባለ የማጭበርበሪያ ካምፕ እንደሆነ፣ ቀሪዎቹ ደግሞ ኬኬ ፓርክ እና ሽዌ ኮኮ ከተባሉት ብዛት ያላቸው ካምፖች ከሚገኙባቸው አካባቢዎች ነው። በካምፖች ውስጥ የነበሩት 260 ሰዎች እንዲለቀቁ ያደረገው አካባቢውን የሚቆጣጠረው Democratic Karen Benevolent Army የተባለው ታጣቂ ቡድን ነው። ቡድኑ በካምፑ የነበሩ ሰዎችን ያስለቀቀው አጎራባቿ ታይላንድ ካምፖቹ ላይ እርምጃ እንዲወሰድ ለማድረግ በሚል ወደ አካባቢው የሚሄደውን የኤሌክትሪክ ኃይልና የነዳጅ አቅርቦት ካቋረጠች በኋላ ነው። ካረን በተባለው የማይናማር ግዛት ውስጥ የሚንቀሳቀሰው ታጣቂ ቡድን ያስለቀቃቸውን ሰዎች ወደ ታይላንድ የላከ ሲሆን ሲደርሱም የሀገሪቱ ሰራዊት ተረክቧቸዋል። ኢትዮጵያውያኑን ጨምሮ የተለቀቁት ዜጎች በአሁኑ ሰዓት በቀይ መስቀል ስር እንደሚገኙ ቢቢሲ በህንድ ከሚገኘው የኢትዮጵያ ኤምባሲ ያገኘው መረጃ ያመለክታል። የተለቀቁት ሰዎች የታይላንድ መንግስት ለህገወጥ የሰዎች ዝርዝር ሰለባዎች በዘረጋው National Referee Mechanism በተባለ ሂደት የማጣሪያ ውስጥ ያልፋሉ። ይህ ሂደት የመጡት ሰዎች በትክክልም ህገወጥ ሰዎች ዝውውር ሰለባ መሆናቸውን ለማረጋገጥ የሚከናወን ነው። ሰዎቹ ተጎጂ መሆናቸው ሲረጋገጥ ወደ ሀገራቸው እንዲመለሱ ለማድረግ ዜግነታቸውን የማጣራትና ሌሎች ሂደቶች ይከናወናሉ። ከዚህ ቀደም በነበረው ልምድ ከካምፖች ወጥተው ወደ ታይላንድ የገቡ ኢትዮጵያውያን ወደ ሀገራቸው የመመለስ ሂደት ረጅም ጊዜ እንደሚፈጅ ከሀገሪቱ መንግስት ጋር የሚሰሩ መንግስት ያልሆኑ ድርጅት ምንጮች ለቢቢሲ ተናግረው ነበር። ኢትዮጵያ መንግስት በታይላንድ ኤምባሲ የሌለው መሆኑ የዚህ መጓተት አንዱ ምክንያት ነው። ኢትዮጵያውያንን ወደ ሀገራቸው ለመላክ የሚሰሩ ድርጅቶች በታይላንድ የኢትዮጵያ ዲፕሎማሲያዊ ስራዎች ደርቦ የያዘውን በህንድ የኢትዮጵያ ኤምባሲን የሚያገኙት ታይላንድ በሚገኘው የኬንያ ኤምባሲ በኩል ነው። ከዚህ ቀደም በነበረው ልምድ የህንድ ኤምባሲ ለሚቀርቡለት የዜግነት ማረጋገጥ ጥያቄዎች በቶሎ ምላሽ የማይሰጥ መሆኑ የተለቀቁት ኢትዮጵያውያን በፍጥነት መመለስ ላይ ስጋት እንደሚፈጥር ቢቢሲ ያነጋገራቸው ምንጮችም ተናግረዋል። ባለፉት ሳምንታት ከካምፖች ወጥተው ወደ ታይላንድ የገቡ 10 ገደማ ኢትዮጵያውያንም በማቆያ ውስጥ እንደሚገኙ አክለው ቢቢሲ ያነጋገራቸው በህንድ የኢትዮጵያ ኤምባሲ ምንጭ የኢትዮጵያ መንግስት ያደራጀው ከተለያዩ መንግስት ተቋማት የተውጣጣ ብሔራዊ ኮሚቴ ከዚህ ቀደም በታይላንድ መንግስትና መንግስታዊ ካልሆኑ ድርጅቶች ጋር ንግግር ማድረጉን ገልጸዋል። ኮሚቴው ከ2 ሳምንታት ገደማ በፊት ከ30 በላይ ኢትዮጵያውያን ወደ ሀገራቸው እንዲመለሱ ማድረጉን አስታውሰዋል። አሁን የተለቀቁት ኢትዮጵያውያንን ወደ ሀገራቸው ለመመለስ ብሔራዊ ኮሚቴው፣ የኢሚግሬሽንና ዜግነት አገልግሎት እንዲሁም ኤምባሲው በጋራ እንደሚሰሩ አስታውቋል። ኢትዮጵያውያኑ ከታይላንድ ለመውጣት ትራንስፖርትና የጉዞ ሰነድ ያስፈልጋቸዋል። ብሔራዊ ኮሚቴውና ኤምባሲው ከኢሚግሬሽን ጋር የሚሰሩት ይሆናል ብለዋል። የታይላንድ የውጭ ጉዳይ ሚኒስተር ከማይናማር ወደ ታይላንድ ከገቡ ሰዎች ሀገራት ኤምባሲዎች ጋር በመተባበር ሰነድ የማረጋገጥና በፍጥነት ወደ ሀገራቸው የመመለስ ስራ እንደሚከናወን የሀገሪቱ የዜና ምንጮች ዘግበዋል። የማይናማር ምክትል ጠቅላይ ሚኒስትር ፋተም ዊቼያ ቻይ ሀገራቸው በታጣቂዎች ተለቀው ወደ ታይላንድ የሚገቡ ሰዎችን በሙሉ እንደማይቀበሉ መናገራቸውንም ዘገባዎች ጠቅሰዋል። የመጡበት ሀገር የማይቀበላቸው ከሆነ አንቀበላቸውም ያሉት ምክትል ጠቅላይ ሚኒስትሩ ከማይናማር ማጭበርበሪያ ካምፖች ወጥተው ወደ ታይላንድ ለሚገቡ የውጭ ሀገር ዜጎች መጠለያ እንደማያዘጋጅ ገልጿል። የአፋር ሱልጣኔት ጅቡቲ በድሮን በንጹሃን ላይ የፈጸመችውን ጥቃት አወገዘ። ለዓለም አቀፉ ማህበረሰብ ማጣራት እንዲያደርግም ጥሪ አቀረበ። በሱልጣን አህመድ አሊ ሚራ ካንፍሬ የሚመራው የአፋር ሱልጣኔት ጥር 22 ቀን 2017 ዓ.ም የጅቡቲ የጸጥታ ኃይሎች በሰው አልባ አውሮፕላኖች በመጠቀም በአፋር ክልል የፈጸሙትን ጥቃት አውግዟል። በንጹሃን የአፋርን ሰላማዊ ዜጎች ላይ ያነጣጠረው አሰቃቂና አድሏዊ ጥቃት ነው በማለት ገልጾታል። ሱልጣኔቱ በመግለጫው ድርጊቱ ሙሉ በሙሉ አውግዞ በክልሉ ራቅ ብሎ በሚገኘው መንደር በተፈጸመው ጥቃት ንጹሃን ዜጎች በተለይም ሴቶች፣ ህጻናትና አረጋውያን መገደላቸውን አስታውቋል። ተጎጂዎቹ ያለ ርህራሄ ኢላማ ከመሆናቸውም በፊት ቀድሞውንም የረሃብና የተመጣጠነ ምግብ እጥረት ተጠቂ የነበሩ ናቸው ሲል ገልጿል። ከ4 ሰዓታት በላይ በፈጀ ጊዜ ጅቡቲ የጸጥታ ኃይሎች በርካታ የሰው አልባ አውሮፕላኖችን አሰማርተው ጥቃት ፈጽመዋል። ዘዴ በተሞላበት መንገድ ንጹሐን ዜጎች ላይ ባነጣጠረ መልኩ ግድያ አካሂደዋል ሲል የገለጸው መግለጫው ጥቃቶቹም ሆን ተብሎም በተጠና መልኩ ግድያ ለመፈጸም በማለም የተደረጉ ናቸው ሲል ኮንኗል። በአፋር ክልል በኢትዮ ጅቡቲ ድንበር አቅራቢያ በምትገኘው ኤሊዳአር ወረዳ ሲያሩ ቀበሌ ሐሙስ ጥር 22 ቀን 2017 ዓ.ም በተፈጸመው የድሮን ጥቃት ቢያንስ 8 ሰዎች መገደላቸውና ሌሎች በርካታ ሰዎች ደግሞ መቁሰላቸውን ነዋሪዎችን ዋቢ በማድረግ አዲስ ስታንዳርድ መዘገቡ ይታወሳል። ለደህንነታቸው በመስጋት ስማቸው እንዳይገለጽ የጠየቁ አንድ ነዋሪ ጥቃቱ ሌሊት ላይ በተከታታይ መፈጸሙን ገልጸው በጥቃቱም ከ8 በላይ ሰዎች መገደላቸውን መግለጻቸውም በዘገባው ተካቷል። ከሟቾቹ መካከል አንዲት ነፍሰ ጡር ሴትና ሁለት ወንድማማቾች እንደሚገኙበት፣ ቢያንስ አራት ሰዎች ላይ ከባድ ጉዳት መድረሱን፣ ሁለቱ በአሁኑ ወቅት በዱብቲ ሆስፒታል ሕክምና እየተደረገላቸው መሆኑንም ነዋሪው ተናግረዋል። የጅቡቲ መከላከያ ሚኒስቴር በድርጊቱ ዙሪያ በሰጠው ምላሽ በዕለቱ የድሮን ጥቃት መፈጸሙን አረጋግጦ ጥቃቱን የፈጸምኩት ግን በግዛቴ ውስጥ ነው፣ የጥቃቱ ሰለባዎችም 8 አሸባሪዎች ናቸው ሲል ማስተባበሉን መዘገባችን ይታወሳል። የሱልጣን አሊ ሚራህ አልፍሬ የሚመራው ሱልጣኔቱ በመግለጫው የጅቡቲ መንግስት ጥቃት አሸባሪዎች ላይ ያነጣጠረ ነው ሲል ማስተባበሉን ጠቅሶ ማስተባበያው ተስፋ ቢስና ግልጽ የሆነ ውሸት ነው ሲል አጣጥሎታል። ጥቃቶቹ በአፋር ሕዝብ ላይ የደረሰ ያለውን ስልታዊ ማጽዳት፣ በመንግስት የሚደገፍ ጥቃትና ሆን ተብሎ ችላ የማለት ተግባሩ አካል ነው ሲል ኮንኗል። ሱልጣኔቱ አፋጣኝ ዓለም አቀፋዊ ምላሽ የጠየቀ ሲሆን በተጨማሪም የሰብአዊ መብት ተሟጋች ድርጅቶች፣ የህግ አካላትና የዓለም አቀፉ ማህበረሰብ ጥቃቶችን እንዲጣሩ እንዲያደርግ ብሏል። አጥፊዎችም ተጠያቂ እንዲሆኑ ይደረግ ብሏል። በተጎጂዎችና በቤተሰቦቻቸውም ላይ ፍትህ ለረጅም ጊዜ ተነፍገዋል ሲል አትቷል። በጥቃቱ የተገደሉ ነዋሪዎችን ስም ዝርዝር በመግለጫ ያካተተው ጋማ አሊ ኦርቢስ፣ ካኮ አሊ ኦርቢስ፣ መሐመድ አይዳሂስ፣ አሊ መሐመድ ካኮ፣ አይሻ ባዱል አሊ እና እድሜያቸው ከ10 እስከ 13 የሆኑ ሶስት ልጆቻቸው ከተጠቀሱት መካከል ይገኛሉ። ሱልጣኔቱ በመግለጫው የተጎጂዎችን ማንነት የሚገልጽ ፎቶ ጨምሮ ምስላዊ ማስረጃዎች አሉኝ ያለ ሲሆን እውነታው እንዲጋለጥና ፍትህ እንዲገኝ ለማድረግ ምርመራ ለሚያካሂዱ አካላት ለመስጠት ፈቃደኛ ነኝ ብለዋል።